አርዕስተ ዜና። ማህበረ ቅዱሳን የቤተ ክርስቲያን ትውፊት ለማስቀጠል ትውልድ ላይ የሚሰራው ስራ የሚበረታታ ነው ሲሉ ብፁዕ አቡነ ሚካኤል ተናገሩ። ምዕመናን ራሳቸውን ከሐሰተኛ ነቢያትና ትንቢት ተናጋሪ ነን ከሚሉ ግለሰቦች መጠበቅ ይኖርባቸዋል ሲሉ መምህራነ ቤተ ክርስቲያን ተናገሩ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ አድርገው ኤልሳቤት ቤተ ነኝ። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ማህበረ ቅዱሳን የቤተ ክርስቲያን ትውፊት ለማስቀጠል ትውልድ ላይ የሚሰራው ስራ የሚበረታታ ነው ሲሉ ብፁዕ አቡነ ሚካኤል ተናገሩ። ብፁዕነታቸው በማህበረ ቅዱሳን የአዲስ አበባ ማዕከል ባካሄደው የገቢ ማሰባሰቢያ መርሃ ግብር ላይ በመገኘት ነው መልእክቱን ያስተላለፉት ሲል ባልደረባችን ቤተ ማርያም ተምትሜ ተጨማሪ ዘገባ አሰናድቶልናል።
የማህበረ ቅዱሳን አዲስ አበባ ማዕከል ለወጣቶች ሰብዕና ማበልጸጊያ ማዕከል ግንባታ ፕሮጀክት የሚውል የገቢ ማሰባሰቢያ መርሃ ግብር ነሐሴ 5 ቀን 2017 ዓ.ም የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሚካኤል፣ ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች በተገኙበት አካሂዷል። በመርሃ ግብሩ ላይ ንግግር ያደረጉት ብፁዕ አቡነ ሚካኤል ማህበረ ቅዱሳን በግቢ ጉባኤም ብሎም በተለያዩ የሀገራችን ክፍሎች በሚገኙ ገዳማትና አብነት ትምህርት ቤቶች እያደረገው የሚገኘው ድጋፍ ሊያስመሰግነው የሚገባ ነው ብለዋል።
ታዛዦች ናቸው። አቤት ወዴት ይላሉ። አግዙ ስንል ሀገረ ስብከቱንም ገዳማቱንም በጉልበታቸው በእውቀታቸው ይህን ዲዛይን ለማውጣት ምንም ሀሳብ የለብንም። እኛ መስራት ከቻልን ልጆቹ ሙያቸውን ተጠቅመው ያግዛሉና በእውነቱ ለዚህ ማህበር ለወጣቶቹ ከፍ ያለ አክብሮትና ፍቅር አለን። ሁላችሁም ደግሞ ይህንን ሚዲያ የምታዩ የምትመለከቱም በተቻለ መጠን እንድታግዙ።
የዓለማችን ማህበራዊ ቀውስና የትውልዱ ክፍተት በሚል ርዕስ በመምህር ዳንኤል ሰይፈ ሚካኤል ፈለቀ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥናትና ምርምር ክፍል ኃላፊ አማካኝነት ጥናታዊ ጽሑፍ የቀረበ ሲሆን፣ በጥናቱ ማዕከሉ የሚያካሄደው የወጣቶች ሰብዕና ማበልጸጊያ ማዕከል ግንባታን አስፈላጊነቱ ተመላክቷል።
ኃላፊነትን ያለመውሰድ ችግሮች ተፈጥረዋል። ማህበራዊ ክፋቶች፣ ቅማር፣ ስካር፣ ሱስ፣ ሴተኛ አዳሪነት፣ ድህነት፣ አለማወቅ፣ ስራ አጥነት፣ ስደት ወዘተ ተበራክተዋል። መከባበር፣ መቻቻል፣ መዋደድ፣ መረዳዳት፣ መደጋገፍ ቀንሷል። በግልጽ የምናየው ቀውሱ ካልተፈታ ይቀጥላል፣ ሌላ ቀውስ አለ። ስለዚህ በግለሰብ ላይ መስራት ያስፈልገናል። አማኞች በሰፊው አማኞች ላይ መጀመሪያ፣ ከዚያ ደግሞ ዜጎች ላይ። ኦርቶዶክሳውያን ብቻ እንድንል አይደለም። ከኦርቶዶክሳውያንም አልፈን ሌላውን ትውልድ መድረስ መቻል አለብን። ለዚያ ግለሰብ ላይ መስራት አለብን።
የማህበረ ቅዱሳን አዲስ አበባ ማዕከል የጽህፈት ቤት ግንባታ ፕሮጀክት ኃላፊ ዲያቆን አዳነ ምትኩ በበኩላቸው የወጣቶች ሰብዕና ማበልጸጊያ ማዕከል ግንባታ ፕሮጀክትን አስመልክቶ ገለጻ አድርገዋል።
የተለያዩ ስራዎችን ሰርተን አሁን ደግሞ እንግዲህ የፕሮጀክቱ አጠቃላይ ግንባታ ወጪ በተለይ ማሰልጠኛ ተቋሙ 341 ሚሊዮን 596 ሺህ ብር ያህል ይሆናል። Exact ማለት ነው። ምዕራፎች አሉት። የመጀመሪያው ምዕራፍ፣ ሁለተኛ ምዕራፍ፣ ሶስተኛ ምዕራፍ ብለናል። አሁን የመጀመሪያው ምዕራፍ ላይ ነን ያለነው እና የመጀመሪያውን ክፍል ወደ 35 ሚሊዮን ያህል አጠናቀን ለኮንትራክተሩ የሚገባው ሙሉ ክፍያ ፈጽመናል። ሁለተኛውን ክፍል ደግሞ እስከ አራተኛው ሰርተን ከስር ስልጠናውን የምንቀጥልበትን እስከ finishing አሁን ላይ እንጀምራለን እና ወደ 40 ሚሊዮን ብር እስከ 6 ወር እንሰበስባለን ብለን አቅደን ተነስተናል።
ቤተ ክርስቲያን የምታውቀውን ቅዱስና ሊቅ ለዓለም ማስተዋወቅ ይገባል ሲሉ ብፁዕ አቡነ ማቴዎስ አሳሰቡ። ብፁዕነታቸው ይህንን ያሉት ቅዱስ ያሬድና ስራዎቹን የሚዘክር የፊልም ስራ ሊጀመር መሆኑን ተከትሎ ነው። ባልደረባችን ዲያቆን ኤርሚያስ ደባሱ ተከታትሎታል።
በዓለም አቀፍ ደረጃ ቤተክርስቲያን እምነቷ፣ ዶግማዋ፣ ስርዓቷ፣ ቀኖናዋ ምን ነበር የሚባል ነገር ከተፈለገ መነጽር ቅዱስ ያሬድ ቁጭ ቅዱሳኖቹ በሙሉ ገልጿቸዋል። እዚያ ላይ ክርስቶስን ገልጾታል። ቅድስት ማርያምን ገልጾታል። ቅዱስ ስሉስ ቅዱስ አብ ወልድ ቅዱስን ገልጿቸዋል። ሁሉም ነገር ስርዓቱም ታሪኩም ገልጾታል። ስለዚህ ቁልጭ አድርጎ ያሳያል።
በመሆኑም ያበረከተውን ያክል ያልተነገረለት ቅዱስ ያሬድና ስራዎቹን ዓለም ያውቀው ዘንድ ዓላማውን ያደረገ ፊልም በመጪው 2018 ዓ.ም ሊሰራ እንደሆነ ተገልጿል።
የቤተ ክርስቲያንን እምነት፣ እውነተኛ ታሪክ፣ ትውፊትና ስርዓት ያለመፋለስ የሚገለጥበት ሲሆን ዘንድም የቤተ ክርስቲያን ሊቃውንት እንዲሳተፉበት ይደረጋል።
በሌሎች የኦርቶዶክስ አብያተ ክርስቲያናት አድጎና ሰፍቶ የሚታየውን ክርስቲያናዊ የፊልም ጥበብ ስራ ወደ ቤተ ክርስቲያን ለማምጣት መንገድ ይከፍታል። ለአዳዲስ ክርስቲያን የጥበብ ባለሙያዎችም እድል ይሰጣል ተብሎ ይታመናል።
የፊልም ስራውን ለመጀመር የታሰበበትን ምክንያትም አርቲስት አማኑኤል ሀብታሙ ያስረዳሉ።
በዓለም እንግዲህ ብዙ ስራ መስራታችን ይታወቃል። ኢትዮጵያዊ ፊልሞችን አሁን ለምን የራሳችንን ገድል አንሰራም? ትልልቅ ስራዎችን ለምን አንሰራም? ቤተክርስቲያናችንን እናግዝ። በዓለም ብዙ ደከምን። አለባበሳችን፣ አነጋገራችን፣ ምግባችን፣ ህይወታችን በሙሉ የተወሰደ ሆነ። የፈረንጆችን ኑሮ መኖር ጀመርን። ስለዚህ ለምን ቤተ ክርስቲያናችን ላይ መጥተን ገድላትን፣ ቅዱሳኑን ለነፍሳችንም ለስጋ የሚሆንም ኢትዮጵያዊነትን የሚያስተምር የራሳችንን ነገር ለምን አንሰራም በሚል ተነሳሽነት ነው ወደ ቤተ ክህነት የመጣ ነው።
ይህ ስራ በፊልም የጠፋውን ትውልድ ወደ ቤተ ክርስቲያን ለመመለስ የሚኖረው ድርሻም ጉልህ መሆኑ ተገልጿል።
እናንተ የሰራችኋቸውን ፊልሞችና ጥበቦች፣ ዓለማዊ ነገሮቹን ለማየት ብዙ ወጣት ከሰንበት ትምህርት ቤት ወጥቶ፣ ከየአብነት ትምህርት ቤት ወጥቶ፣ ከቤተ ክርስቲያን ወጥቶ፣ ከሰንበት ትምህርት ቤት ወጥቶ እይታውን ወደ ዓለማዊ ፊልሞች፣ ወደ ዓለማዊ አስተሳሰቦች አድርጎ ስለነበረ እናንተ መጣችሁ በቅዱስ ያሬድ ጥበብ ይህን ፊልም ሰራችሁ ማለት የወጣው ትውልድ አብሯችሁ ተመልሶ ይመጣል። ውለታ ከፈላችሁ ማለት ነው።
በፊልም ስራ ማስጀመሪያ የውይይት መርሃ ግብሩ የተገኙት የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ ስለ ቅዱስ ያሬድ በዓለም ያለው የተሳሳተ አመለካከት በማስተካከል ቤተ ክርስቲያን የምታውቀውን ቅዱስ ያሬድ ለዓለም ማስተዋወቅ ይገባል ብለዋል።
ዓለም ሲያየው ደግሞ ከዳር አንስቶ፣ ከመሰረቱ አንስቶ እስከ ጉልላቱ ድረስ ያሉ አባቶች አይተውት አረጋግጠውት የልጆቻችንም ውበት የሚታይበት ነው። የልጆቻችንም የሊቃውንቱም ውበት የሚታይበት ነው። እዛ ውስጥ ብዙ ነገሮች አሉ።
በጠቅላይ ቤተ ክህነት የመንፈሳዊ ዘርፍ ምክትል ስራ አስኪያጅ ንቡረ እድ ኤልያስ አብርሃ በበኩላቸው የፊልም ስራው ከገጸ ባህሪ መረጣ ጀምሮ በጥንቃቄ መሰራት እንዳለበትም አሳስበዋል።
ለመናገሻ ገነተ ጽጌ ቤተክርስቲያን እድሳት ስራ ከ157 ሚሊዮን ብር በላይ እንደሚያስፈልግ ተገለጸ። የቤተክርስቲያኑ እድሳት ስራ በተመለከተ በታቀዱ የገቢ ማሰባሰብ ተግባራት ዙሪያ ጋዜጣዊ መግለጫ ተሰጥቷል። ባልደረባችን ሀብቴ ብርሃኑ ጋዜጣዊ መግለጫውን ተከታትሎታል። ተከታትለን እንመለስ።
የመናገሻ ገነተ ጽጌ ቤተ ክርስቲያን ከአድዋ ድል በኋላ ለ130 ዓመታት አገልግሎት ሲሰጥ ቆይቶ በጣሪያውና በሌሎች ክፍሎቹ ላይ ጉዳት በመድረሱ የእድሳት ስራ እየተሰራ ይገኛል። ቤተ ክርስቲያኑ ለትውልድ ተሻጋሪ መሆኑን በተሰጠው ጋዜጣዊ መግለጫ የተነገረ ሲሆን ዘመኑን በዋጀ መልኩ ስራው እየተሰራ እንደሚገኝ ተገልጿል።
አባቶቻችን በሰሩት ልክ ቅርሱ ሳይዛነፍ ተሰርቶ ለትውልድ ተሻጋሪ የሚሆንበትን ስራ ለመስራት ነው። በእውነት ኮሚቴውም ሰበካ ጉባኤውም እየተጨነቀበት ያለው።
በመግለጫውም ለቤተ ክርስቲያኑ መሰረታዊ የሆነ የቅርስ ጥገና እየተካሄደ ሲሆን አፈጻጸሙ 20% መድረሱ ተነግሯል።
ከላይ ከጉልላቱ ጀምሮ ጣሪያው፣ አሸንዳው የማፍሰስና ወደ ውስጥ በሚፈስበት ጊዜ ሕንፃውን ግድግዳ አብዛኛውን አካል እያበላሸ ውስጥ ያሉትንም ንዋየ ቅድሳት የመሳሰሉትንም ይጎዳል።
አባቶቻችን ኪነ ህንፃ ዲዛይኑን፣ አሰራራቸውንና ታሪኩን እንዳያጣ ነው እየሰራን ያለ ነው። ስለዚህ እያንዳንዱ ነገር ስንሰራ more ቴክኖሎጂ፣ በአሁኑ ሰዓት ያለውን ቴክኖሎጂ፣ የህንፃ የኪነ ህንፃ ቴክኖሎጂና የድሮ አባቶቻችን የሰሩበትን እያዋሃድን ነው እየሰራን ያለ ነው እና በህንፃው ስራ አሁን 20%ቱን ያክል አገባደናል። የውስጡ ስራ እንደዛ አልቋል።
እንግዲህ ይህንን ታላቅ ደብር ለማደስ ብዙ ስራዎች እስካሁን ተከናውነዋል። ይሄ የያዝነው ትልቅ ፕሮጀክት በዋናነት መርህ አድርገን የተነሳ ነው። ታሪክን ለትውልድ ማሻገር ተራው የእኔ ነው በሚል አባቶቻችንን ያስቀመጡልን ያኖሩልን ይህንን ታላቅ ቅርስ ለሚቀጥለው ትውልድ እኛ ደግሞ የማስተላለፍ ኃላፊነት አለብን ብለን የተነሳ ነው። ይሄ ፕሮጀክት በአጠቃላይ የ157 ሚሊዮን ብር ይፈጃል ተብሎ ግምት ተገምቶ ነው ይሄን ፕሮጀክት ለመስራት የተነሳ ነው።
የመናገሻ ገነተ ጽጌ ቤተ ክርስቲያን ለኢትዮጵያ ሃይማኖትና ባህል ማዕከል ሆኖ ያገለገለ በመሆኑ እየተከናወነ ላለው የእድሳት ተግባር ሁሉም ምዕመን በምልአት በመሳተፍ የበኩሉ እንዲወጣ ጥሪ ቀርቧል።
በዚህ ታሪካዊ ስራ ላይ አሻራችንን መጣል ራሱ ማንነታችንን የሚገልጽ ስለሆነ ሁሉም ሰው ኢትዮጵያዊነቴን የሚገልጽ ነው በሚል ስራው ላይ ትኩረት እንዲሰጥልን አደራ እንላለን።
በቀጣይም በእቅዱ መሰረት ከእድሳቱ መጠናቀቅ በኋላ የቤተልሔምና የክርስትና ቤት እንዲሁም የምድረ ግቢውን landscape የማደስ ተግባራት ይከናወናል ተብሏል።
ጽርሐ ጽዮን የሐዋርያት አንድነት ኑሮ ማህበር ከሀገር ውስጥ በተጨማሪ በውጭ ዓለማት የሚኖሩ ኦርቶዶክሳውያንን ለማስተማር አቅዶ እየሰራ መሆኑን አስታወቀ። ማህበሩ ለስብከተ ወንጌል አገልግሎት በትኩረት እየሰራ መሆኑም ተገልጿል ሲል ባልደረባችን ዲያቆን ኤርሚያስ ደባሱ ተጨማሪ ይዟል።
ጽርሐ ጽዮን የሐዋርያት አንድነት የኖረው ማህበር ከልዩ ልዩ አህጉረ ስብከት የተውጣጡ አገልጋዮችን በማስተባበር የስብከተ ወንጌል ተደራሽነትን እያስፋፋ ይገኛል። ማህበሩ የክረምት ወር የህፃናት ስልጠናን ጨምሮ በ38 ልዩ ልዩ ቋንቋዎች የሚያስተምሩ አገልጋዮችንም አስመርቋል።
በየስልጠናው 60 በበጋ 60 በክረምት እያሰለጠን እስካሁን ወደ 2315 ገደማ ሰልጥነዋል። እነዚህ ሰልጣኞች ደግሞ ያው ከተለያየ ክልል ስለሚመጡ በየአካባቢው ካለው ቋንቋ ወደ 79ኙን ያህል የሚያውቁና ተመልሰው በዛ በስብከትም በክህነት አገልግሎትም የሚሰጡ ናቸው ሰልጥነው የሄዱት። ይሄ እንግዲህ ሰባኪያንን ሲሆን በቅርቡ ደግሞ የአብነት ተማሪዎችን ማለት በክህነትም በድቁናም አገልጋይ ላጡ ደግሞ ከገጠሪቱ ቤተክርስቲያን ለአንድ ዓመት ያህል እየመጡ እየሰለጠኑ አሁን ስድስተኛ ዙር ላይ እየተመረቁ ያሉት በስድስተኛ ዙር የሰለጠኑ ናቸው።
በቀጣይም ከሀገር ውስጥ በተጨማሪ በውጭ ሀገራት የሚገኙ ኦርቶዶክሳውያንን ለማሰልጠን ማቀዱም ተገልጿል።
በተጨማሪ አሁን ለዘንድሮ ከኢትዮጵያ ውጭም ጥያቄ ቀርቦልናል። ሕፃናት እዛ አካባቢ መንፈሳዊ ትምህርት የሚያገኙበት እድሉ ጠባብ ስለሆነ ትምህርት ቤት ሲዘጋ ከግንቦት በኋላ መጥተው እዚህ ታስተምሩልን የሚል ጥያቄ በተደጋጋሚ ስለቀረበ ይህንንም የመጀመር እቅድ አለን።
ማህበሩ ካስመረቃቸው 149 ሰልጣኞች መካከል ያነጋገርናቸው ተመራቂዎች ወደ መጡበት አካባቢ ሲመለሱ ቤተ ክርስቲያንን በተለያዩ ዘርፎች ለማገልገል የሚያስችላቸውን ትምህርት ማግኘታቸውን አሳውቀዋል።
ለስብከት የሚረዳንን ነገር ነው የተማርነው። እኛ አካባቢ እንደሚታወቀው በአሕዛብ የተከበበ ቦታ ነው። ምእመንም ደግሞ ብዙ ምንም የተማረው ነገር የለም። ወንጌል ያልተስፋፋበት ቦታ ነው። ለዛችም ደግሞ የሚረዳንን ነገር ትንሽ ኮርሶቹን ተምረናል። ከዛ በተረፈ ዋና የቆየንበት ትምህርቱ የአብነቱ ትምህርት ነው። ለቅስናና ለድቁና የሚረዳን ትምህርት ነው የተማርነው።
በት ሀገረ ስብከት ይታወቃል። ደቡብ ወሎ ሀገረ ስብከት እኔ በጣም target ያደረኩት እዚህ ላይ ለመስራት ነው በዋናነት የአሕዛብ እንቅስቃሴ ምናልባት እኛ ብቻዬን እኔ ምንም ላልሰራ እችላለሁኝ፣ ግን ተተኪ ማፍራት በዋናነት የማስተባበር ስራውን እሰራለሁኝ ብዬ አስቤያለሁኝ።
የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት አርአያ የሚሆን አገልግሎት እየሰጠ መሆኑን ገለጸ። ባሳለፍነው ሳምንት ሰንበት ትምህርት ቤቱ በርቀት መንፈሳዊ ትምህርት ያስተማራቸውን ከ500 በላይ ተማሪዎች ለ10ኛ ዙር ባስመረቀበት ዕለት ነው ይህ የተገለጸው። ባልደረባችን ተመስገን ፈቃዱ ያሰናዳውን ናሆም ገብረ ኪዳን እንደሚከተለው ይዞልን ይቀርባል።
የአምደ ሃይማኖት ሰንበት ትምህርት ቤት ምርቃት ነሐሴ 25 ቀን 2017 ዓ.ም በበዓታ ለማርያም ገዳም አዳራሽ ነው የተከናወነው። በምርቃት መርሃ ግብሩ በሰንበት ትምህርት ቤቱ የስራ አመራር አባል የርቀት ትምህርት ተወካይ የሆኑት አቶ ካሳሁን መኮንን ሰንበት ትምህርት ቤቱ በዚህ ወቅት ለሌሎች አርአያ የሚሆን አገልግሎት እየሰጠ መሆኑን አንስተዋል።
በማህበራዊ ሚዲያ እጅግ ብዛት ያላቸውን ምዕመናንን በተለያየ መንገድ ወንጌልን በማስተማር የሚገኝ፣ በርቀት ትምህርትም ከዛሬ በፊት 3000 በላይ ወጣቶች የቤተ ክርስቲያናችንን ትምህርት በማስተማር ብፁዓን ሊቃነ ጳጳሳት በተገኙበት ያስመረቀ ሲሆን፣ በአስተምሮውም ላይ ምንም አይነት ስህተት ሳይገኝ ለብዙ ሰንበት ትምህርት ቤቶች አርአያ በመሆን የቀጠለ አንጋፋ ሰንበት ትምህርት ቤት ነው።
የርቀት ማዕከሉ ስራ አስኪያጅ ዲያቆን ሰለሞን ብርሃኑ ትምህርቱን በሊቃውንት ጉባኤ በተመረመሩ መጽሐፍት እየሰጡ መሆናቸውን ተናግረዋል።
ዛሬም የሚመረቁት እነዚህ 511 ተማሪዎች መሰረታዊ የቤተ ክርስቲያንን ትምህርቶች ስነ ፍጥረት፣ ትምህርተ ሃይማኖት፣ የቤተ ክርስቲያን ታሪክ በኢትዮጵያና በዓለም እንደዚሁም መጽሐፍ ቅዱስ ብሉይና አዲስ፣ ነገረ ማርያም፣ ነገረ ክርስቶስ፣ ነገረ ቅዱሳን የመሳሰሉትን መሰረታዊ የቤተ ክርስቲያን ትምህርቶች በመስጠት በዛሬው ዕለት ለምረቃ አቅርበዋል ማለት ነው።
60 ዓመታትን ያስቆጠረው የአምደ ሃይማኖት ሰንበት ትምህርት ቤት ላለፉት 20 ዓመታት በርቀት ትምህርት አገልግሏል። የ10ኛ ዙር ተመራቂዎቹም በቆይታቸው መጠቀማቸውን በመግለጽ ተከታዩን ብለዋል።
እኔ አሁን በእቅዴ በወር አንድ ጊዜ ንስሐ ልጆችን ሰብስቦ ስርዓተ ቤተክርስቲያንን ያሉትን ነገሮች ለማስተማር ነውና ይህን ስናደርግ በወር አንዴ ሰብስቦ እውቀትን ያለውን ነገር ለማስተላለፍ ከምዕመናን ጋር ወሳኝና ጠቃሚ ነገር ነው ብዬ ነው የወሰድኩት ይህን ኮርስ።
የርቀት ትምህርት ቢሆንም እየተመላለሱ መማር በተለያዩ ማህበራዊ ጉዳዮች ምክንያት ማቋረጥ ይሆናል። ላለመቀጠልም ተግዳሮት ይኖረዋል። ኦንላይን ግን ሲሆን ባለኝ ሰዓት በተመቻቸ ሁኔታ መቀጠል ስለምችል ነበር የመረጥኩት።
ምዕመናን ራሳቸውን ከሐሰተኛ ነቢያትና ትንቢት ተናጋሪ ነን ከሚሉ ግለሰቦች መጠበቅ ይኖርባቸዋል ሲሉ መምህራነ ቤተ ክርስቲያን ተናገሩ። ለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው ትምህርት መሰረት መመላለስ እንዳለባቸው ተመላክተዋል። ሀብቴ ብርሃኑ።
በአሁኑ ወቅት የሐሰተኛ ነቢያትና ትንቢት ተናጋሪ ነን የሚሉ ግለሰቦች እንቅስቃሴ እየተስፋፋ መምጣት ምዕመናንን ከቅድስት ቤተ ክርስቲያን እንዲርቁ እያደረገ ይገኛል። ከዚህ ጉዳይ ጋር በተያያዘ ከጣቢያችን ጋር ቆይታ ያደረጉት መጋቢ ሐዲስ መሰረት አምባው የቤተ ክርስቲያን አስተምህሮ ከቅዱስ ዮሐንስ በኋላ የነቢያት ዘመን ማብቃቱን ተናግረዋል።
ትንቢትና ትንቢት ተናጋሪዎች ሲባል እንግዲህ ተነበየ፣ ተናገረ ከሚለው ቃል የወጣ ነው። ነቢይ ማለት ተናጋሪ፣ ነቢያት ማለት ተናጋሪዎች ናቸው። የሚናገሩት እነዚህ ነቢያት ምንድን ነው ከተባለ የእግዚአብሔርን ቃል ነው። ነቢያት በጥቅሉ የእግዚአብሔርን መልእክት ይዘው የሚናገሩ፣ መልእክቱን የሚያደርሱ ማለት ነው። ስለዚህ በዚህ ላይ ያላት አስተምህሮ ቤተክርስቲያን እንዴት ነው ከተባለ ቤተክርስቲያን ነቢያት ብላ የምትቀበለው እስከ ዮሐንስ ድረስ ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 13 ላይ ነቢያት ሁሉ እስከ ዮሐንስ ድረስ ትንቢት ተናገሩ ይላል። በቃ የነቢያት ስራ እዚህ ላይ አልቋል።
በሐሰተኛ ነቢያቱ እንቅስቃሴ መብዛት ምክንያት በምዕመናን ዘንድ ተጽዕኖ በመፍጠር ለክህደት መነሻ እየሆነ መምጣቱንም አብራርተዋል።
ሐሰተኞች ነቢያት የበዙበት ዘመን፣ ትላልቆችን እንኳን ማሳት የሚደርሱበት ዘመን ስለደረስን ለይቶ መርጦ መርምሮ መቀበል የግዴታ ያስፈልጋል። በዚህ ምክንያት ይህንን አሁን ተጽዕኖ ያደረባቸው ወይም ደግሞ ለዚህ ለመካድ ምክንያት የሆናቸው ሳይለዩ፣ ሳይመረምሩ፣ ሳይፈትሹ እንደወረደ በሚዲያም ይሁን በመጻሕፍትም ይሁን በልዩ ልዩ አይነት ነገር ይሁን የሚቀበሉት ናቸው።
ይህ ችግር እንዲፈታ ከቅዱስ ሲኖዶስ ጀምሮ የሚመለከታቸው ሌሎች ባለድርሻ አካላት ሚናቸውን መወጣት እንደሚገባቸው አሳስበዋል።
ነቢይ የሚባል ነገር በአሁን ትንቢትም የሚባል ነገር እንደሌለ ይህንን በሚገባ በቤተ ክርስቲያን አስተምሮ በስልጠናም በትምህርትም በአውደ ምሕረትም መሰጠት አለበት። ሌላው እኛም መምህራኖች የተባለ በአውደ ምሕረት የምንገኘውም ስለዚህ ለይተን ነቢይ የሚባል ነገር እንደሌለ እኛም በሰፊው አስተማሪዎች የአውደ ምሕረቱ ሰዎች ማስተማር እንዳለብን ነው።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። ዛሬ አርዕስተ አበው ቅዱሳን አብርሃም፣ ይስሐቅ፣ ያዕቆብ ያረፉበት መታሰቢያ ዕለት ነው። ይህንን በተመለከተ አጭር ታሪክ ይቀርብልናል። ተከታትለን እንመለስ።
ቅዱሳን አባቶቻችን አብርሃም፣ ይስሐቅና ያዕቆብ ከሰው ወገን ሁሉ ክቡራን ከመሆናቸው የተነሳ መንግሥተ ሰማያት በእነርሱ ተጠርታለች። የሃይማኖት፣ የደግነት፣ የምጽዋትና የፍቅር አባት የሆነው ቅዱስ አብርሃም አባቱ ታራ ጣዖትን ይጠርብና ይሸጥ የነበረ ሲሆን ሸጦ ገንዘብ የሚያመጣለት ደግ ልጁ አብርሃም ነበረም። በዚያን ወራትም አብርሃም እውነተኛውን አምላክ ፈልጎ አግኝቷል። ቅዱስ አብርሃም ከደግነቱ የተነሳ በተመሳቀለ መንገድ ላይ ድንኳን ሰርቶ እንግዳ ይቀበል የነበረ፣ ምስክር ሳይዝም እህል የማይቀምስ ቅዱስ ነበር። በዚህም ደግነቱ ሥላሴ በእንግድነት መጥተውለት በክብር ላይ ክብር፣ በጸጋ ላይ ጸጋ ተጨምሮለታል። ቅድስት ሥላሴም በቤቱ ተስተናግደው ልደተ ይስሐቅን አብስረውታል። የአብርሃም ልጅ ደጉ ይስሐቅም ንጹሕ በመሆኑ የእግዚአብሔር ወልድ ምሳሌ ሆኗል። የይስሐቅ ልደት እጅግ የተጠበቀ ከመሆኑም ባሻገር የተፈጸመውም በብስራት አምላክ ነው። ስሙንም ያወጡለት ቅድስት ሥላሴ ናቸው። ቅዱስ ይስሐቅ አባቱ ቅዱስ አብርሃም ይሰዋው ዘንድ ወደ ደብረ ምስጢር ይዞ ሲወጣ ለፈጣሪውና ለአባቱ ታዝዟል። እግዚአብሔር አምላክም የአብርሃምን አምልኮ የይስሐቅን ንጹሕ መታዘዝ አይቶ መስዋዕት የሚሆነውን በግ አዘጋጅቶላቸዋል። ቅዱስ ይስሐቅ በዚች ዓለም ለ180 ዓመታት በትዳር ደግሞ ለ120 ዓመታት ቆይቷል። ከቅድስናውም የተነሳ በእነዚህ ጊዜያት ከአንድ ቀን በቀር ከሚስቱ ርብቃ ጋር አልተኛም። በዚህችም ዕለት ያዕቆብና ኤሳው ተጸንሰዋል። የአባቶች አለቃ የተሰኘ ቅዱስ ያዕቆብ ለሁለቱ ታላላቅ አባቶቹ እርሱ ሦስተኛቸው ነው። በፍቃደ እግዚአብሔር ብኩርናውን ከኤሳው ተቀብሎ ወደ ሶርያ ሲሸሽ ቤቴል ላይ ድንጋይ ተንተርሶ በተኛ ጊዜ ግሩም ራእይን አይቷል። ይህችውም የወርቅ መንሰላል የድንግል ማርያም ምሳሌ ናት። ይህች የሰማይ ደጅ ናት፣ ቤተ እግዚአብሔርም ይታነጽባታል ብሎ ትንቢትን ተናግሯል። ይህ ቅዱስ አባት ለድንግል ማርያም ቅድመ አያት ከመሆኑም ባሻገር ነቢያትን፣ ካህናትን፣ ነገስታትን፣ መሳፍንትን ወልዷል። ከሁለቱ ሚስቶቹ ሊያና ራሔል፣ ከሁለቱ ደንገጡሮቹ 12 ልጆችን ወልዷል። ከቅዱሳን አባቶቻችን በረከት ምልጃና ጸሎት ያሳትፈን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆያል።